ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። እንደተለመደው ጤናችንን በተመለከተ ነው የማቀርበው ማለት ነው። ለየት ያለ ነው የዛሬው ደግሞ ይለያል ማለት ነው። ትኩረት ሊሰጣቸው የሚገቡ የስኳር ህመም ምልክቶችን እናያለን ማለት ነው። የስኳር በሽታ በደም ውስጥ ያለው ግሉኮስ ወይም ስኳር መጠን ከፍተኛ የሚሆንበት ስር የሰደደ በሽታ ነው ማለት ነው። እሱን እናያለን በደንብ። የደም ስኳር መጠንን የሚቆጣጠረው ኢንሱሊን የተባለውን ሆርሞን ሰውነታችን በበቂ ሁኔታ አያመርትም ወይንም የሚያመነጨውን ኢንሱሊን በአግባቡ መጠቀም አይችልም ይለናል። ይህ በክብደታቸው ሊለያይ የሚችሉና በጊዜ ሂደት ቀስ በቀስ ሊዳብሩ የሚችሉ የተለያዩ ምልክቶች ያስከትላል ማለት ነው። እነዚህም ምልክቶች ማወቅ የስኳር በሽታን አስቀድሞ ለማወቅና ለመቆጣጠር እጅግ በጣም አስፈላጊ ነው ማለት ነው። ትኩረት ሊሰጣቸው የሚገቡ የስኳር ህመም ምልክቶችን እናያለን። አንደኛ፣ ከተለመደው ጊዜ በተለየ ውሃ መጠጣትና በተደጋጋሚ የውሃ ሽንት መምጣት። የስኳር ህመም ለኩላሊት ችግር በማጋለጥ ቀዳሚ ደረጃን የሚይዝ ሲሆን በደም ውስጥ የሚገኝ የስኳር መጠን መጨመር የኩላሊት ስራን ያዛባል ማለት ነው። ሁለተኛ፣ የድካም ስሜት መሰማት። የስኳር ህመም ከፍተኛ የድካም ስሜት ያስከትላል። የሰውነት ክብደት መጨመር በራሱ ለስኳር ህመም ከመጋለጥ ባለፈ የድካም ስሜት እንዲበረታታ ያደርጋል ማለት ነው። ሶስት፣ የአይን ችግር። ማንኛውም አይነት የአይን ችግር የስኳር ህመም ምልክት ሊሆን ስለሚችል ጊዜ ሳይሰጡ ወደ ሕክምና ቦታ በመሄድ ማረጋገጥ ያስፈልጋል። የስኳር ህመምተኞች ለግላኮማ የመጋለጥ እድላቸው ስለሚጨምር በ cataract ወይም በአይን ሞራ ሊጠቁ የሚችሉ የአይን ህመም ከተሰማ ወደ ሕክምና ተቋም መሄድ ይመከራል ማለት ነው። ምንድነው እሱ? የስኳር ህመምተኞች ለግላኮማ የመጋለጥ እድላቸው ስለሚጨምርና cataract የሚባል ማለት ነው። Cataract የሚባል በአይን ሞራ ሊጠቁ ስለሚችሉ የአይን ህመም ከተሰማ ወደ ሕክምና ተቋም መሄድ ይመከራል ማለት ነው። አራተኛውን ስናይ የእግር መደንዘዝ። የስኳር ህመም የነርቭ ጉዳትን ያስከትላል። ይህም ጉዳት በአብዛኛው የሚከሰተው በእጃችን፣ በእግራችን ባሉ ነርቮች ላይ ነው ማለት ነው። በነርቭ ወይንም በደም ስር ላይ የሚደርስ ጉዳት የእግር መደንዘዝን ቀጥሎም የህመም ስሜትን ያስከትላል ማለት ነው። ህመሙ በጊዜ ብዛት እየጨመረ የሚሄድ ሲሆን መጠጥና ሲጋራ ማጨስ ህመሙን ያባብሰዋል ማለት ነው። ስለዚህ ከሱስ ነጻ ሁኑ ምለው ብዙ ጊዜ ይሄን ነው ማለት ነው። አምስተኛ የቆዳ ላይ ኢንፌክሽንና በቶሎ የማይድን ቁስለት። የስኳር ህመም ቆዳችን ጨምሮ ማንኛውም የሰውነት ክፍላችንን ሊጎዳ ይችላል። እንዳውም የስኳር ህመም ያለበት ሰው በቀላሉ በባክቴሪያና በፈንገስ የሚመጣ ቆዳ ኢንፌክሽን ያጋልጣል ማለት ነው። እነዚህም ኢንፌክሽኖች ቁስለት የሚያስከትሉ ሲሆን በቶሎ ሊድኑም አይችሉም ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው እና እሺ፣ ሌላው ማለት ነው የወር አበባ እንደቆመ ወዲያውኑ እርግዝና ሊፈጠር ይችላል የሚለውን እናያለን። የወር አበባ እንዳለቀ ወይንም እንደቆመ የግብረ ስጋ ግንኙነት ብትፈጽሚ የመፀነስ እድልሽ ዝቅተኛ ነው። ነገር ግን ጽንስ የመፈጠር እድሉ ዝቅተኛ ሆነ እንጂ ሙሉ በሙሉ አትጸንሽም ወይም እርግዝና አይፈጠርም ማለት ግን አይደለም ማለት ነው። በማንኛውም ጊዜ ጥንቃቄ የጎደለው የግብረ ስጋ ግንኙነት መፈጸም እርግዝና እንዲፈጠር ሊያደርግ ይችላል። የወር አበባ አይታ የማታቅ ወይንም ማየት ያልጀመረች ሴት እንኳን ልትጸንስ ትችላለች ማለት ነው። ግንኙነት ካደረገ ልትጸንስ ትችላለች ይለናል። ሙሉ በሙሉ ከእርግዝና ነፃ የሆነ የወር አበባ ዑደት ጊዜ የለም ማለት ነው። ምክንያቱም አንዳንዴ እንቁላል የሚለቀቅበት ቀን ovulation ሊዛባ ስለሚችል ማለት ነው። የወር አበባ ዑደት፣ የወር አበባ ከምታይበት ወይንም ከሚፈስበት የመጀመሪያው ቀን ጀምሮ የሚቀጥለውን የወር አበባ የምታይበት የመጀመሪያው ቀን ድረስ ያለው ጊዜ አንድ የወር አበባ ዑደት ወይንም cycle ይባላል። ከየትኛውም ጊዜ በላይ ለእርግዝና ወይንም ለመጸነስ ከፍተኛ እድል ያለሽ የወር አበባ ከፈሰሰሽ የመጀመሪያ ቀን ጀምሮ በመቁጠር ከ12 እስከ 14 ቀን ባለው ጊዜ ውስጥ ነው ማለት ነው። ከ12 እስከ 14 ከመጀመሪያው ቀን ጀምሮ ማለት ነው። ከ12 እስከ 14 ያለው ጊዜ ይፈጠራል ማለት ነው። ነገር ግን ከ9ኛው እስከ 20ኛው ቀንም በ percent ቢለያይም እርግዝና ሊፈጠር ይችላል ማለት ነው። የወር አበባ መነሻ መፍሰስ ከጀመረበት ቀን ጀምሮ ለሚቀጥለው የተወሰኑ ቀናት የማርገዝ እድልሽ አነስተኛ ነው። አነስተኛ ነው እንጂ ያለው ሙሉ በሙሉ አይቻልም አላለም ማለት ነው። የወንድ የዘር ህዋስ ወይንም sperm በሴት ማህፀን ውስጥ ለ5 ቀናት ያህል በህይወት ሊቆይ ይችላል። እንግዲህ ያስቡት፣ ለ5 ቀን ያህል ይቆያል ማለት ነው። በዚህ ምክንያት የወር አበባሽ መፍሰስ ያቆመበት ወይንም የጨረስሽበት ቀን ላይ የግብረ ስጋ ግንኙነት ካደረግሽ ወይንም ከፈጸምሽ ልትጸንሽ ትችያለሽ ማለት ነው። በተለይ ደግሞ የወር አበባ ዑደትሽ አጭር ከሆነ የማርገዝ ወይንም የመጸነስ እድልሽ ሰፊ ነው ማለት ነው። ያልተፈለገ እርግዝና ለመከላከል ምንጊዜም ወይንም ሁሌም የወሊድ መቆጣጠሪያ ዘዴዎችን ወይንም ኮንዶሞችን መጠቀም ተገቢ ነው ይለናል ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው ጥሩ እንቅልፍ መተኛት 10 የጤና ጥቅሞች አሉት። እነሱን እናያለን ማለት ነው። አንደኛ፣ እንቅልፍ ልቦ ጤናማ እንዲሆን ያደርጋል። ሁለት፣ እንቅልፍ ካንሰርን ሊከላከል ይችላል። ሶስት፣ እንቅልፍ ጭንቀትን ይቀንሳል። አራት፣ እንቅልፍ ኢንፌክሽንን፣ የሰውነት መቆጣትን ይቀንሳል። አምስት፣ እንቅልፍ በጣም ንቁ እንድንሆን ያደርጋል። ስድስት፣ እንቅልፍ የማስታወስ ችሎታን ይጨምራል። ሰባት፣ እንቅልፍ የሰውነት ክብደቶን ለመቀነስ ይረዳል። ስምንት፣ እንቅልፍ ማለት ነው ቀልጣፋና ፈጣን የማስታወስ ችሎታ እንዲኖረን ያደርጋል። ዘጠኝ፣ እንቅልፍ በድብርት የመያዝ እድልን ይቀንሳል። 10፣ እንቅልፍ ሰውነቶ እንዲጠነክር እንዲያገግም ያደርጋል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ የዛሬውን ፕሮግራም እዚህ ላይ እንጨርሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።